እግዚአብሔር በምንድን ነው ደስ የሚሰኘው? እስቲ ለራሳችሁ እንዴት ነው እግዚአብሔር ማስደስተው በሉ። እኛ አስደሰት ነው አላስደሰት ነው፣ እግዚአብሔር በልጁ በኢየሱስ ተደሰተ። በሱ ደስ የሚል የምወደው ልጅ። የእምነት የመጀመሪያው ግብ አንተን ማስጠርመስ አይደለም። የእምነት የመጀመሪያው ግብ የሆነ ነገር እንድትቀበል አይደለም። የእምነት የመጀመሪያው ግብ በር ማስከፈት አይደለም። የእምነት የመጀመሪያው ግብ ታምራቶች፣ ድንቆች፣ ምልክቶች አይደለም። የእምነት የመጀመሪያው the priority፣ ሃሌሉያ፣ የመጀመሪያ ግቡ እግዚአብሔር ማስደሰት ነው። አብርሃም አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት። ቀልድ ስብከት እንዳይመስል። አብርሃም እኮ እግዚአብሔርን ባመነ ሰዓት የጣዖት አምላኪ family፣ የጣዖት አምላኪ community መካከል እግዚአብሔርን እኮ አላየውም። የሆነ ድምፅ ሰማ፣ ድምፁን አመነ። ምን የሚል ድምፅ? ተነስና ውጣ፣ ከቤተሰብ ከዘመዶች ተነስተህ ተለይተህ ውጣ የሚለውን ድምፅ ሰማ። ጮኸ እንዲ አሜን በልስ። አብርሃምም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። የተሰወረ እምነት የለም፣ የተገለጠ እምነት ነው። የእግዚአብሔርን የልብ ትርታ የምትነካው፣ እግዚአብሔርን የምታስደስተው በዚህ ነው። ጮኸ አንዴ አሜን በልስ። ከመሳካት ካለመሳካት፣ ከመፈወስ ካለመፈወስ፣ ከማግኘት ከማጣት ውጣና ከፍ በል በኢየሱስ። እስቲ እግዚአብሔር አለ በል እስቲ። ሃሌሉያ። እምናምነው እስከ ተሳካ እስካልተሳካ፣ እስከ ተፈወስን እስካልተፈወስን፣ እስከ ጠረመስን እስካልጠረመስን፣ እስካስከፈትን እስካዘጋን ድረስ ነው እንደምናምነው። No, no፣ ከዚህ ወጣ እንላለን። እግዚአብሔር አለ፣ እግዚአብሔር አለ። ለሚፈልጉት ደግሞ ዋጋ አለው። ሃሌሉያ። ነገሩ ሳይመጣ ምንም በሌለ ምንም በንም ደመና የለ ነፋስ የለ፣ እኔ ግን በአምላኬ ደስ ይለኛል። ድች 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 ትላለህ። አያያ ይሄ የለም፣ ይሄ የለም፣ ይሄም የለም፣ ይሄም የለም፣ በጎቹም የሉም፣ ከብቱም የለም፣ እርሻውም የለም፣ የለም። እኔ ግን አለ በእግዚአብሔር ደስ ይለኛል አለ። ይኸውልህ higher level faith ነው ይሄ። እኔ ግን ደስ ይለኛል አለ። በጌታ ደስ ይለኛል አለ። እምነት ማለት ጸንተህ መቆም፣ በስድብ መካከል፣ በግፊት መካከል፣ በብዙ ግፊት፣ በ conspiracy፣ በሴራ መካከል፣ በዚህም በዚህም ባስጨነቀ ነገር መካከል ጸንተህ መቆም። በአገልግሎት ትጸናለህ፣ በነገር ሁሉ በህይወት ትጸናለህ፣ ስትገባ ትጸናለህ። ባለ quality ጸንተህ ትቆማለህ፣ አትወላውልም። Faith ይኸውልህ በምንም ታምር እጅ እንድሰጣ real faith ሲሰራ ብቻ ይኸውልህ ቢያንገላቱ ቢቀብሩ አንስ ትነሳለህ። እምነት መቀበያ ብቻ አይደለም፣ እምቢ መበያ። አፈር ቢከድኑብህ ቦድሰህ ትወጣለህ። እግዚአብሔር በምንድን ነው ደስ የሚሰኘው? በሚገርም ሁኔታ እግዚአብሔር ዛሬ ህይወታችሁን touch ያደርገዋል። የእግዚአብሔር መንፈስ አንድን ሰው ሚኒስተር ያደርገዋል። ክብር ሁሉ ለእግዚአብሔር ይሁን። ሉቃስ ምዕራፍ 3 ቁጥር 21 እና 22። ህዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ህዝቡ ሁሉ ተጠምቆ ካለቀ በኋላ ኢየሱስ ተጠመቀ። ሲጸልይም ሰማያት ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ እርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። ሰው ሁሉ ተጠምቆ ካለቀ በኋላ መጨረሻ ኢየሱስ ተጠመቀ። እስቲ አሜን በሉ። ድምፅ ከሰማይ መጣ፣ የምወድህ ልጄ አንተ ነህ። ሃሌሉያ። ከዛስ በኋላ የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል። ከስብከቴ መጨረሻ ላይ እግዚአብሔር የምባርካችሁ በዚህ ነው። እግዚአብሔር ባንቺ ደስ ይለኛል የሚል life እንድትኖሩ ያብቃችሁ። እንግዲህ ምሰሉ የተባልነው ኢየሱስን ነው አይደለ? አዎ። ሲጠመቅ ከሰማይ ድምፅ መጣ። ሚያሎ ሴክራሚያ ኢላ ትራፓሳቲ። ውይ አንድ ሰው ዛሬ ይገላገላል። ማካቲያ ታፓ። ሃሌሉያ። የምወድህ ልጄ አንተ ነህ፣ ባንተ ደስ ይለኛል። እግዚአብሔር በማን ተደሰተ? በልጁ በኢየሱስ ክርስቶስ። ባንተ ምን ይለኛል አለው። ከናመጣጡ ሲመጣ ክብሩን ለቆ ራሱን ባዶ አድርጎ የባሪያ መልክ ይዞ እንደ ሰው በሰው ምስል መጣ። በግርግም ተወለደ፣ ራሱን አዋረደ። እስቲ አሜን በሉ። ማንን ለማስደሰት? አባቱ። መጽሐፍ ቅዱስ ሲናገር እዛው ስፍራ ላይ እስከ መስቀል ሞት ታዘዘ። ማንን ለማስደሰት? Praise God። እስቲ ጮኻችሁ አሜን በሉ። በኢየሱስ ክርስቶስ ስም ጸጋን እንቀበላለን። አሁን የምንሰማው ቃልን የምንኖርበትን ጸጋ በኢየሱስ ስም እንቀበላለን። ለምን መጽሐፍ ቅዱስ ሲናገር ሰው በኃይሉ አይበረታምንም። እውቀት ሲመጣ ጸጋ ደግሞ ይበዛላል። ሰማይ ተከፈተ፣ ድምፅ መጣ። የምወድህ ልጄ አንተ ነህ አለውና በአንተ አለ ደስ ይለኛል። ደስ አይልም? At the end of the day ይሄን ምድር ከመልቀቅሽ በፊት፣ ይሄን ምድር ከመልቀቅ በፊት የምወደው ልጄ በአንተ ደስ ይለኛል።
ከመባል በላይ በረከት አለ እንዴ? እስቲ እልልታ፣ ጭብጨባ፣ ምስጋናን ታመጣለህ። ሃሌሉያ። ማራካሳ ፕራጂኒያ ማንቶ። Oh Jesus፣ ሃሌሉያ። Listen፣ ዳዊት በሄደባቸው ጎዳናዎች በሙሉ፣ ከተቀባ ጊዜ ጀምሮ በሄደባቸው ጎዳናዎች፣ ባሳለፋቸው ጎዳናዎች፣ የእምነት ጉዞዎች በሙሉ at the end of the day እግዚአብሔር የመሰከረለት፣ ሃሌሉያ፣ እንደ ልቤ ብሎ ነው የመሰከረ። Somebody ማ እግዚአብሔር ይመሰክርለት። የምወዳት ልጄ በእሷ ደስ ብሎኛል። በምድር ምልልሷ ደስ ብሎኛል። ምድር ላይ ባላት ጉዞዋ፣ የእምነት ጉዞዋ ደስ ብሎኛል። እግዚአብሔር ልባርካችሁ አይደለ? እግዚአብሔር ይደሰትባችሁ፣ አይዘንባችሁ፣ ይደሰትባችሁ። አጠገብ ያለው ምድር ላይ ከኖርክ እግዚአብሔርን ለማስደሰት ኑር በለው። በምንም መንገድ እለፍ፣ ባለፍክበት መንገድ ሁሉ እግዚአብሔርን ነው የሚደሰተው ወይ ሰዎች ናቸው የተደሰተው? በጣም የብዙ ሰዎች ጭንቀት ሰው ለማስደሰት ነው። እግዚአብሔርን አስደስተህ እለፍ በኢየሱስ። እግዚአብሔርን ደግሞ የምታስደስተው ፍቃዱን ህይወት ላይ በማምጣት። ክብር ሁሉ ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ እሱ ጌታ ነው። ሉቃስ 22:42፣ ፈጠን በልኝ። ብትፈቅድ አለ ኢየሱስ ክርስቶስ። ታውቃላችሁ፣ ራሱን ባዶ አድርጎ ያን ሁሉ ዋጋ ከፍሎ እስከ መስቀል ሞተ። መስቀል ላይ ሊወጣ ሲል ያ የሞት ጭንቅን ሲፋጠጥ ብትወድስ አለ ይህች ጽዋ ከኔ ውሰድ፣ ነገር ግን የኔ ፍቃድ አይሁን ያንተ እንጂ እያለ ይጸልይ ነበር ይላል። ምክንያቱም እኔ አይደለም አሁን ተደሳቹ እኔ አይደለሁም አለ። አንተ የሚያስደስት ይሁን። አንተን የሚያስደስት ከሆነ ይሄ ይፈጸማል። እስቲ አሜን በሉ። ይኸውልህ ይሄ higher level ጨካኝ አቅም በኢየሱስ ክርስቶስ ስም ለአንድ ሰው ይገጠምለታል። ግጥም ሄዶ ግጥም ይልልሃል። አካቱ ባሪያ አመፅና ክፋት በሞላበት በዚህ ትውልድ መካከል እንዲህ አይነት ጨካኝ ጀግኖች ደግሞ እዚህ ቤት ይነሳሉ። ለጌታ ኖራ ሞተች ነው የምትባለው። ለኢየሱስ ኖራ ሞተች ነው የሚባለው። በዘመኗ እግዚአብሔርን አስደስታ ሄደች ነው የሚባለው። በዘመኑ እግዚአብሔርን አስደስቶ ሄደ ነው የሚባለው። ወንጌል ሳይሸቅጥ፣ compromise ሳያደርግ፣ ለሆዱ ሳያድር እግዚአብሔርን አስደስቶ ሄደ። በጌታ በኢየሱስ ስም ምናምንቴ ማንነት የወለቀ ይሁን። ምናምንቴ ካባ የወለቀ ይሁን። ሚያላሰታ ከስታንዳርድ በታች የሚያመላልስ ካባ የወለቀ ይሁን። ኒያላ ሴፓራዲያ ሼላቲያታ ኤራባሻታባይ ሚያላቶ ፓርዲያኖሳ የሆነ ጀግና ሴት እዚህ ቤት ትነሳ። የሆነ ጀግና ሰውዬ እዚህ ቤት ይነሳ። ለእግዚአብሔር ነገር የጨከነ የሆነ ሰው ይነሳ በኢየሱስ፣ በጌታ በኢየሱስ ስም በእግዚአብሔር ጸጋ ተነሳ። እግዚአብሔርን ብቻ የሚያስቀድም ሰውዬ ተነሳ። ወንጌል የሚያስቀድም ሰው ተነሳ። የእግዚአብሔርን መንግስት የሚያስቀድም ሰው እዚህ ቤት ተነሳ። ኢየሱስ ጌታ ነው። ነገር ግን የኔ ፍቃድ አይሁን ያንተ እንጂ እያለ ይጸልይ ጀመረ። የኔ ፍቃድ አይሁን አንተ። Everybody ፍቃዱን አይደል የሚያደርገው? ፍቃዱን እኮ የሚያደርገው። አሁን ምክንያት ይደረደራል እንጂ ብዙ ሰው ፍቃዱን እያደረገ ስለሆነ። Brother፣ እግዚአብሔርን የምታስደስት ከሆነ እግዚአብሔርን የምታስቀድሙ። ለእኛ አሁን የምንጸልየው ለእኛ ደስታ ነው ለእግዚአብሔር ነው? Bro፣ እግዚአብሔርን አስደስተህ አንተ አይከፋ። እግዚአብሔርን የሚያስደስት life እየኖርክ አንተ ሊከፋ አይችልም። እንዴት ነው የሚከፋ? የሆነ ሰውዬ ጸጋ ተካፍሎ ይወጣል። ከዚህ ከእውቀቱ ጀርባ የእግዚአብሔር ጸጋ ይለቀቅልሻል። እስቲ እጃችሁን አንድ ሰው እጁን ያንሳ። እግዚአብሔር ደስ የማይሰኝበት ካባ ወለቀ፣ ወለቀ፣ በኢየሱስ ወለቀ፣ በኢየሱስ ስም ወለቀ። የሆነ ሰው ዛሬ በኢየሱስ ስም በእግዚአብሔር ጸጋ መንጭቆ ይወጣል። በኢየሱስ ስም በእግዚአብሔር ጸጋ መንጭቆ ይወጣል። እግዚአብሔር በዚህ አቅጣጫ አእምሯችን ያድስልን። ገላትያ ምዕራፍ 1 ቁጥር 10።
ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን? ወይም ሰውን ደስ ላሰኝ እፈልጋለሁን? ይሰማችኋል? ጉባኤው ይሰማል? ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩ። አያችሁ፣ ሰው የሚያስደስት ሰው እውነተኛ የ Christ ባሪያ መሆን አይችልም። አስመሳይ ብቻ ነው። ኤፍታ ይበለን፣ ይፍታን አይደል? ምንም በአገልግሎት በለው፣ በድርጊት በለው፣ በመግባት በለው፣ በመውጣት እግዚአብሔርን ማስደሰት target መሆን ያለበት እግዚአብሔር ማስደሰት። ሰውን አስደሳች እግዚአብሔር ሊያስደስት አይችልም። ሰውን ደስ ላሰኝ እፈልጋለሁን? አሁን ሰው ደስ ባሰኝ የክርስቶስ ባሪያ ባልሆንኩ። ሰውን የሚያስደስት ሰው የጌታ ባሪያ መሆን አይችልም በተአምር። ሰውን ወይስ እግዚአብሔርን አሁን እሺ አሰኝ ወይም ሰውን ደስ ላሰኝ እፈልጋለሁን? ይሄን Bible ይዘህ ሰው ማስደሰት ከፈለግ you will never please God። እግዚአብሔርን ማስደሰት አትችልም። Bible ይዘህ አብዛኛው ሰው ሰው አስደሳች ነው። I better die፣ ብሞት ይሻለኛል። ሰው ለማስደሰት አትኑር። እግዚአብሔርን የሚያስደስቱ ወንዶች፣ ሴቶች ልጆች እዚህ ቤት ተነሱ። 24 ሰዓት እግዚአብሔርን ስለማስደሰት የሚያስቡ ሰዎች እዚህ ቤት ተነሱ። Even እግዚአብሔርን ለማስደሰት ጉድ ጉድ እያልሽ እያለ ሰው ሁሉ ላይደሰትብሽ ይችላል። ሰውን ማስደሰት ከሆንኩ አለ የክርስቶስ ባሪያ አይደለሁም። ሰው እግዚአብሔርን ማስደሰት ከሆነ ምርጫዬ፣ decision ኔ እግዚአብሔርን ማስደሰት ከሆነ ክብር ሁሉ ለኢየሱስ ይሁን። እንዴት ነው እግዚአብሔርን የማስደስተው? How can we please God? እግዚአብሔር እንዴት ነው የምናስደስተው? እስቲ ለራሳችሁ እንዴት ነው እግዚአብሔርን ማስደስተው በሉ እስቲ። Listen፣ እኛ አስደሰትነውም አላስደሰትነውም እግዚአብሔር በልጁ በኢየሱስ ተደስቷል። በሱ ደስ የሚለኝ የምወደው ልጅ እርሱ ነው፣ እሱን ስሙት። እኛ ደግሞ ምሰሉ የተባልነው ኢየሱስን በጌታ በኢየሱስም እንደ ኢየሱስ እግዚአብሔር አባትን እናስደስተዋለን። Okay፣ ዕብራውያን ምዕራፍ 11 ቁጥር 6 ያለ እምነት ደስ ማሰኘት አይቻልም። እናንተ ዕብራውያን 11ን ስለ እምነት ነው የሚናገረው፣ ስለ እምነት አባቶች ነው የሚዘረዝረው። ይሄን ታሪክ ታውቃላችሁ። የእምነት ጀግኖች፣ ሽማግሌዎች፣ elders ይላቸዋል። የእምነት አባቶች። እነዚህ የእምነት አባቶች በዘመናቸው እግዚአብሔርን በምን አስደሰቱ? ከላይ ሲጀምር ይሄን ይነግረናል። ይሰማል አይደል? ዕብራውያን 11 ላይ የእምነት አባቶች ከነ አቤል ይጀምርና እየዘረዘረ እንደውም አለ ይህን ከዚሁ ቀለሙም አይበቃኝም፣ ስፍራውም እንትኑም አይበቃኝም፣ ልዘርዝርዝር በጣም ብዙ ናቸው አለ። ከኔ ጋር ናችሁ? እነዚህ ሁሉ እግዚአብሔርን በምን አስደሰቱ ሲል ያለ እምነት ደስ ማሰኘት አይቻልም። እግዚአብሔርን ያለ እምነት ደስ ማሰኘት በደንብ እስቲ ያለ እምነት በሉ እስቲ። እግዚአብሔርን ደስ ማሰኘት አይቻልም በሉ እስቲ። ይሄ የእምነት ቤት ነው። እምነት በጣም ነው የምንሰብከው። ምንም ጥያቄ የለውም። አማኝ ነው እዚህ ቤት የሚነሳ ያለው። የእምነት መንፈስ ነው የሚሰራባቸው። የእምነት መንፈስ እያለን፣ እምነት እያለን፣ በእምነት ስር ያሉ ነጥቦች እያለን እንግዲህ ያስተማርን ነው። የእምነት መንፈስ እንደሚሰራባችሁ አውቃለሁ። ኢየሱስ ክርስቶስ ጌታ ነው። የሚደንቃችሁ ነገር ግን የእምነት የመጀመሪያው ግብ አንተን ማስጠርመስ አይደለም። የእምነት የመጀመሪያው ግብ የሆነ ነገር እንድትቀበል አይደለም። የእምነት የመጀመሪያው ግብ በር ማስከፈት አይደለም። የእምነት የመጀመሪያው ግብ ታምራቶች፣ ድንቆች፣ ምልክቶች አይደለም። የእምነት የመጀመሪያው the priority፣ ሃሌሉያ፣ የመጀመሪያ ግቡ እግዚአብሔር ማስደሰት ነው። ጮኻችሁ አንዴ አሜን በሉ እስኪ። እነዚሁ አባቶችን ስትመለከቷቸው የአናብስትን አፍ ዘጉ፣ በእሳት በሰይፍ ስለት አመለጡ፣ እንደዚህ ያደረጉ። በዛው ላይ ደግሞ ዝቅ ብላችሁ ምናምን አንዳንዶቹ ደግሞ በዘይት ተቀቀሉ ይላል። እምነት እኮ ነው ሁሉ። እነዚህን የእምነት አባቶች ዝም ብላችሁ ስትመለከቷቸው ያለፉበት መንገድ አንተ ያለ እምነት ማለፍ አይቻልም። የሚያምን አንድ ሰው አሜን በል። እግዚአብሔር የተደሰተባቸው የእምነት አባቶች ናቸው። ያውም የተስፋ ቃል አልወረሱም። ከርቀት ይላል ተሳለሙ ነው የሚል፣ መሲሁን ከርቀት። Somebody ጮሆ አሜን ይበል። ጻድቅ በእምነት በሕይወት ምን ይላል? ያለ እምነት ደስ ማሰኘት አይቻልም። አይላችሁ እግዚአብሔርን ማስደሰት የሚቻለው በእምነት ነው። እስቲ አንድ ሰው ጮሆ እግዚአብሔርን ደስ ማሰኘት የሚቻለው በእምነት ነው ይበል። By the way ስለ እምነት የምንማረው አንደኛ መኖሪያችን ስለሆነ ነው። ሁለተኛ ደግሞ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔርን ደስ ፈሪዎች እግዚአብሔርን ደስ ሊያሰኙት አይችሉም። አላማኞች እግዚአብሔርን ሊያስደስቱ አይችሉም።
እግዚአብሔር የሚደሰተው በአማኞች ነው። መጽሐፍ ቅዱስ ሲናገር ደግሞ እምነት ከመስማት ነው። መስማት በምንድን ነው? እምነት ከመስማት ነው። መስማት በእግዚአብሔር ቃል። የምናምነው ምንድን ነው? ስሜታችንን አይደለም፣ ሁኔታን አይደለም፣ የተመኘነው ምኞታችንን አናምነውም። የእግዚአብሔርን ቃል እናምነዋለን። ቃሉን ስናምን እግዚአብሔርን እያመንነው ነው። ለምን ሲባል ቃሉ እግዚአብሔር ነው፣ እግዚአብሔር ቃሉ ነው። እስቲ አሜን በሉ እስቲ። ፍቃዱ ቃሉ ነው፣ ቃሉ እግዚአብሔር ነው፣ እግዚአብሔር ቃሉ ነው፣ ፍቃዱ እግዚአብሔር ነው። ኢየሱስ ጌታ ነው። ቃሉን ስታምን ፍቃዱን እያመንክ ነው። ቃሉን ስታምን እግዚአብሔርን እያመንክ ነው ያለው። Praise God። Majority አስደሳቾች አይደለም፣ ኢየሱስ። ያለ እምነት ደስ ማሰኘት አይቻልም። ስለዚህ እግዚአብሔርን ደስ የሚሰኘው በእምነት ነው። አጠገብ ያለውን እግዚአብሔርን የምታስደስተው በእምነትና በእምነት ብቻ ነው በሉት። መጽሐፍ ቅዱስ ሲናገር መታዘዝን እንኳን ከእምነት የሆነ መታዘዝ፣ at the end of the day የእግዚአብሔርን ቃል አይደለም የምናምነው። ቃሉ እንግዲህ መታዘዝ አይደለ፣ እንግዲህ ቃሉ እንድንታዘዝ ነው አይደል? ከእምነት የሆነ መታዘዝ፣ ከስራ የሆነ አይደለም፣ ከእምነት የሆነ መታዘዝ፣ ከእምነት የሆነ ጸሎት። የእምነት ጸሎት ድውዩ ምን ይለዋል? ከእምነት የሆነ ጸሎት፣ ከእምነት የሆነ መቀደስ፣ ከእምነት የሆነ እግዚአብሔርን መፍራት፣ ከእምነት የሆነ ማስመሰል የለበት ማለት። ምኑን ነው የማምነው? ይኸው ስለ እያንዳንዱ ተጽፎልኛል፣ ይሄን አምነዋለሁ። በሕይወታችሁ አቅጣጫ በሙሉ የምታድጉበት ነገር እዚህ ላይ ተጽፏል። እመን የተባልኩት ይሄንን ነው። ፍጹም ፍቃዱ ቃሉ ነው። እስቲ አሜን በሉ እስቲ። ስለዚህ የእምነት priority ማስጠርመስ አይደለም። የእምነት priority የሆነ ነገር መቀበል አይደለም። Priority የመጀመሪያው by default በእምነት ትቀበላለህ፣ ትባረካለህ፣ ትፈወሳለህ። ያለ እምነት ምንም ማድረግ አትችልም። Priority እምነት ሲባል ግን የመጀመሪያው ምንድነው? እግዚአብሔርን ማስደሰቻ ነው። እግዚአብሔር በእነማን ደስ ይላል? በሚያምኑ ሰዎች። በማያምን ሰው ተደስቶ ማያውቅ። ለምን? የማያምን ሰው አስመሳይ ነው፣ pretender ነው፣ hypocrite ነው። ምክንያቱም አስመስሎ ሰውን ማስደሰት ነው የሚፈልገው። እግዚአብሔር ከዚህ ይፍታ። የእምነት ተቀዳሚ ግቡ priority ው እግዚአብሔርን ማስደሰት ነው። አጠገባችሁ ያለውን ሰው ጨብጡትና የእምነት ዋና ግቡ እግዚአብሔርን ማስደሰት ነው በሉት። ክብር ሁሉ ለኢየሱስ ይሁን። እነዚህ የእምነት አባቶች ሽማግሌዎች ተብለው ዕብራውያን ላይ 11 ላይ የተደረደሩት አቤል፣ ኖህ፣ አብርሃም፣ ሙሴ ምናምን እያለ የደረደረ፣ ሳራ እያለ የደረደራቸው፣ እንደገናም ደግሞ ያልጻፋቸው፣ ጊዜም አይበቃኝም ብሎ የተዋቸው የእምነት አባቶች ከብሉይ ኪዳን እስከ አዲስ ኪዳን ነቢያቶች፣ ሐዋርያቶች፣ የእምነት አባቶች የተባሉ በሙሉ ኧረ እስቲ ጮኸ አንዴ አሜን በልስ። እንዴ አብርሃም አመነ እምነቱ ጽድቅ ሆኖ ተቆጠረለት። ቀልድ ስብከት እንዳይመስል። አብርሃም እኮ እግዚአብሔርን ባመነ ሰዓት የጣዖት አምላኪ family፣ የጣዖት አምላኪ community መካከል እግዚአብሔርን እኮ አላየውም። የሆነ ድምፅ ሰማ፣ ድምፁን አመነ። ምን የሚል ድምፅ? ተነስና ውጣ፣ ከቤተሰብ ከዘመዶች ተነስተህ ተለይተህ ውጣ የሚለውን ድምፅ ሰማ። ጮኸ አንዴ አሜን በልስ። አብርሃምም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ያለ እምነት እግዚአብሔርን ደስ ማሰኘት የተሰወረ እምነት የለም፣ የተገለጠ እምነት ነው። ከኔ ጋር ናችሁ? እነዚህ አባቶች እንዴት አመኑ ስትል በብዙ ተግዳሮት መካከል፣ በብዙ አላማኞች መካከል፣ በብዙ ጣዖታት መካከል እግዚአብሔር አለ ብሏል። ለሚፈልጉት ደግሞ reward ያደርጋቸዋል ብለው አመኑ። Brother፣ በብዙ የማያምኑ መካከል፣ በብዙ ጣዖት አምላኪዎች መካከል፣ በብዙ ቤተ ዘመድ መካከል ኢየሱስ ብለህ ስትቆም ማለት ነው። ጮኸ አሜን በል እስኪ። ጩሁና እስቲ አንዴ ኢየሱስ በል እስኪ። ብዙ የማያምኑ እያሉ፣ ብዙ ተግዳሮት እያለ፣ ብዙ ግድያ እያለ፣ ብዙ ነቀፌታ፣ ስድብ፣ ጥላሸት እያለ ማመን ማለት ይኸውልህ በር ማስከፈት ብቻ አይደለም፣ መጠርመስ አለ። እሱን ሶፋ ላይ ቁጭ ብለህ ትቀበላለህ። አንዴ key ውን አገኘው እንጂ ሶፋ ላይ ቁጭ ብለህ ራማ ሳንታ አሜን ላምባዶ ታደርጋለህ። እሱ ቀላል ነው። በብዙ ተግዳሮት መካከል፣ በብዙ በማያምኑ community ዎች መካከል ጸንተህ ስትቆም እምነት ማለት እሱ። ጮኻችሁ አሜን በሉ እስኪ። ብዙዎቹ እየረገሙ፣ በአምላካቸው ስም እየረገሙሽ፣ እየሰደቡሽ፣ ስምን እያጠፉ፣ ጥላሸት እየቀቡ፣ ሴራ እየሰሩብህ፣ አንተ ግን ኢየሱስ ያዋጣል፣ ኢየሱስ ያድናል፣ አልናወጥም፣ አልንቀሳቀስም። ይሄ መንፈስ ዛሬ አንድን ሰው አገኘው።
አንብብ እስቲ እነዚህን አባቶች፣ አንዳቸውም ጠፉ አይልም። አንዳቸውም አንበሳ በላቸው አይልም። ዱቮ ኮፓሪያ መራሳታካ ተመሰከረላቸው ነው የሚለው። They have got good report. They have got good testimony. አንድ ሰው አሜን ካለ አሜን ይበልስ። What is your testimony? ስራ አልነበረኝም፣ ስራ ይዣለሁ፣ ቢዝነስ አልነበረኝም። Which is good. ልጅ ስለሆንክ ታገኛለህ። Birthright ነው። በደንብ ነው የምናስተምረው። በብዙ ተግዳሮት መካከል ግን ጸንተህ ሳትናወጥ፣ ቋንቋ ሳትቀይር፣ መዝሙር ሳትቀይር፣ ቅኔ ሳትቀይር፣ በብዙ challenge መካከል፣ በብዙ problem መካከል፣ በብዙ ስድብ መካከል፣ በብዙ ጥላሸት መካከል ከሚያፈገፍጉት አይደለሁም ስትል እልልታ፣ ጭብጨባ፣ ምስጋናን ታመጣለህ። The higher level faith የእግዚአብሔርን የልብ ትርታ የምትነካው፣ እግዚአብሔርን የምታስደስተው በዚህ ነው። ጮኸ አንዴ አሜን በልስ። እንድትክድ የሚያደርጉ ብዙ ነገሮች እያሉ፣ ተከበ እያለ፣ እያጥላሉ እያለ፣ እስቲ እናየዋለን ያንቺን ጌታ እያሉ፣ እስቲ የምታመልከው ጌታ እናያለን፣ እስቲ ምን እንደምታመጣ እናያለን እያሉ ጸንተህ ስትቆም ማለት ነው። አረ ይሄ መንፈስ ተጋባብህ። ይሄ በአባቶች ላይ የሰራ መንፈስ ተጋባብህ። መላካስተርዲያና ማንት ሼላፓሲያ። አንተ እምነት ሱቅ ከመክፈት ያልፋል። ፋብሪካ ከመክፈት ያልፋል። መኪና ከመግዛት ያልፋል። ያልፋል፣ ያልፋል፣ ያልፋል። እምነት እግዚአብሔርን ማስደሰቻ ነው። እግዚአብሔርን ማስደሰቻ ነው። የሆነ ሰው አመነ። እምነት ስለ ጌታ እስከ ሞት መታመን ምንም ሊቀር ይችላል ማለት ነው። ሃሌሉያ። እምነት እኮ ሐዋርያቱ ያሳዩን እምነት ሁሉን ትተው ተከተሉት የሚል፣ ላምባኖ አረጉ የሚል አይደለም። እንደውም ትተው ተከተሉ። በየትኛውም ጎዳና escape key አትነካም። የሆነች ነገርማ አትነካም። እንዲህ ሽልሽል አትልም። ጸንተህ ትቆማለህ። ጸንተህ ትቃወማለህ። ያድናል ትላለህ። ያድናል ትላለህ። ይታደጋል ትላለህ። ዛሬም ይታደጋል ትላለህ። አልሰማም ይታደጋል። አልሰማም ይታደጋል። Receive. Hey! ማርካሳ ታፓያ የላፓያ። My brother፣ ከመሳካት ካለመሳካት፣ ከመፈወስ ካለመፈወስ፣ ከማግኘት ከማጣት ውጣና ከፍ በል በኢየሱስ ስም። እስቲ እግዚአብሔር አለ በል እስቲ። ሃሌሉያ። እግዚአብሔርን የሚያስደስት አማኝ እዚህ ቤት ተነሳ፣ ተነሳ በኢየሱስ። የሆነ ቅናትማ ተለኮሰባችሁ። በአብርሃም የነበረ ቅናት ተለኮሰብህ። ማመን ማለት ቃሉን ሳያመቻምቹ መኖር ማለት፣ ቋንቋ ሳይቀይሩ፣ መዝሙር ሳትቀይር፣ confession ን ሳትቀይር፣ የጸሎትን style ሳትቀይር፣ እስቲ ጮኸ አሜን በል እስቲ። ክርስትናን fashionable ሳታደርገው። ሉቃስ 18:8 እላችኋለሁ አለ፣ ፈጥኖ ይፈርድላቸዋል ካለ በኋላ ነገር ግን አለ የሰው ልጅ በመጣ ጊዜ፣ listen፣ የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? አንተ ለመሰላችሁ በሰው የሚከፋ ወይም የሚከፋሽ ካልተመለከተ ዝለሉ። በሰው ጉዳይ የሚከፋ፣ እሷ ምናምን ብለህ የሚከፋ ለምን ታውቃለህ? ሰው ለማስደሰት ስለምንኖር። በቀላሉ በሰው የሚከፋው ሰው ሲጀመርም በሰው brother በዩቲዩብ፣ በፌስቡኩ፣ በቲክቶኩ እያረዱ አይደለም የምንኖሩ። I don't care. እስቲ I don't care በል እስቲ። ለስምህ ነው እንዴ የምትኖሩ? ለክብር ምን ክብር አለ? ምን ስም አለ? አንተ መጽሐፍ ቅዱስ እኮ ሞታችኋል፣ ሕይወታችሁ በእግዚአብሔር ዘንድ በክርስቶስ ተሰውሯል። አሁን እናንተ አትኖሩም፣ ክርስቶስ በእናንተ ይኖራል። የሞተ ሰው ለስሙ ይጠነቀቃል እንዴ? ምን አሉኝ፣ ምን ሊሉኝ ነው፣ ከፋኝ፣ አስከፋችኝ ትላለህ እንዴ? ይሄ እንደዚህ አይነት የመንደር እምነት በኢየሱስ ስም እገለብጠዋለሁ። አንተ አባቶች በሕይወታቸው ተማምለው እስከ ሞት ታምነዋል። እቴ አንተ ለጥቃቅን ጥቅማ ጥቅም እናወራለን እኛ። ሕይወታቸው እኮ የተሰዋው ስለ እርሻቸው አይደለም፣ ስለ ወንጌል።
ባይበላስ ባይጠጣስ? Somebody ውስጥ በኢየሱስ ይሄ የሰማይ እምነት ጭካኔ ገባበት። የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? አንተ እንዲህ አይነቱን እምነት ነው በመጣ ጊዜ የሚፈልገው፣ እንዲህ አይነቱን እምነት። እግዚአብሔር በጉዞህ፣ በእምነት ጉዞ ማለት ነው፣ ብዙ የሚያስክዱ ነገሮች እያሉ፣ ብዙ ግፊት እያለ፣ ብዙ challenge እያለ፣ ብዙ እግዚአብሔር የት የምን እግዚአብሔር የሚያስብል እያለ፣ ብዙ ብዙ ነገር እያለ እዛ ውስጥ ጸንተህ ግን ዛሬም ያድናል፣ ያድናል። እስቲ በከባድ ድምፅ ያድናል በልስ። እምናምነው እስከ ተሳካ እስካልተሳካ፣ እስከ ተፈወስን እስካልተፈወስን፣ እስከ ጠረመስን እስካልጠረመስን፣ እስካስከፈትን እስካዘጋን ድረስ ነው እንደምናምነው። No, no፣ ከዚህ ወጣ እንላለን። እግዚአብሔር አለ፣ እግዚአብሔር አለ። ለሚፈልጉት ደግሞ ዋጋ አለው። ሃሌሉያ። በትውልድ መካከል ያመኑት ይሄንን በጊዜውም አለ ጊዜውም፣ በጊዜውም አለ ጊዜው፣ እጅሽ ገባም አልገባም፣ already እኮ ኢየሱስ ገብቷል እኮ። ትልቁ ጌታ ገብቷል እኮ። መንፈስ ቅዱስ እኮ ገብቷል። ኧረ አንተ ትልቅ ሰው ነህ። እልልታ፣ ጭብጨባ፣ ምስጋናን አምጣ። ክብር ለኢየሱስ ይሁን። መርዶክዮስ ትዝ ይላችኋል። በንጉሥ ደጅ ይላል ያለመናወጥ እምነቱን የሚያናውጥ የሃማ ዛቻ፣ ሃማ መስቀል እየሰራ እንደሆነ ይሰማል። ሲወጣ ሲገባ ይረግመዋል፣ ይሰድበዋል። እኔ አንተንና አይሁድን ካላጠፋው እኔ ሃማ አይደለሁም ይለዋል። ያለመናወጥ፣ እስቲ ያለመናወጥ በል እስቲ። ቀዥቃዣ መንፈስ የተወጋ ይሁን። ቁጭ ብሎ ጌታን አለመጠበቅ መንፈስ የተመታ ይሁን። እስቲ ያለመናወጥ በል እስቲ። በአገልግሎት፣ በህይወት፣ በኑሮ፣ በመግባት፣ በመውጣት፣ እግዚአብሔር ባሰማራ area ያለመናወጥ ጀግና መንፈስ። አንተ የድሮዎቹ አማኞች ሚሽነሪዎች እኮ አገር ትተው እዚህ ሀገር ወንጌል ሊሰብኩ ሲመጡ እኮ ከመጣው መጣው አለዛ በጌታ ቀን እንገናኛለን ብሎ family ከተሰናብቶ እኮ ነው የመጣው። ኢትዮጵያ መጥቶ እኮ ሊጠርምስ አይደለም የመጣው፣ ለመሞት ነው የሚመጣው። ኢየሱስ ክርስቶስ ይሄ ጭካኔ የሆነ ሰው ውስጥ ይገባል። ይሄ ጭካኔ የሆነ ሰው ውስጥ ይገባል። ከቀዩዋ ከነጯ ካገኘው ካጣው ያለፈ የሚያኖር እግዚአብሔርን ለማስደሰት የሚኖር እምነት somebody ተሞላ ተሞላ። Come on፣ ዕንባቆም ምዕራፍ 3 የምታውቁት ቃል፣ ምንም እንኳን በለስ ባታፈራ፣ አማኞች እንዲህ ናቸው። ባያፈራስ? ይኸውልህ ነገሩ እንደውም ርቆ እያለ ተስፋ ሳይኖረው ሲቀር ዝለል ዝለል ዝለል። ጥርመሳ ማለት እሱ እጅ ሲገባማ ዓለማዊም ይዘፍናል። በሉ ጠጡ ሊደንሱ ተነሱ እኮ ነው የሚለው። ነገሩ ሳይመጣ ምንም በሌለ ምንም ደመና የለ ነፋስ የለ፣ እኔ ግን በአምላኬ ደስ ይለኛል። እንድች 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 ትላለህ። አያያ እስቲ እልልታ ጭብጨባ ምስጋና አምጣ። የሆነ ሰው orbit ኡ ይስተካከላል። የሆነ ሰው ቅኝቱ ይስተካከላል። ምንም በለስ ባታፈራ ወይንም ሐረግ ፍሬ ባይገኝ የወይራ ስራ ቢጎድል እርሾም መብልን ባይሰጡ በጎች በበረት ቢጠፉ ላሞች በጋጣ ውስጥ ባይገኙ እኔ ግን፣ እስቲ ጩሁና እኔ ግን በልስ፣ በእግዚአብሔር ደስ ይለኛል። ደስ ካለ እልልታ፣ ጭብጨባ፣ ጩኸት፣ ፉጨት ታመጣል። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። እነዚህ ሁሉ የሉም፣ እኔ ግን ደስ ይለኛል። ጳውሎስ ምን አለ? ደስ ይበላችሁ በጌታ። ደግሜ እላለሁ ምን ይበላችሁ? አጠገብ ያለው እጅ ባይገባ ያሰብከው እጅ ባይገባም ደስ ይበል። አሁን በጌታ ተደሰት። እስቲ በጌታ ደስ ይበል። እስቲ መደሰት ጀምር። እስቲ መደሰት ጀምር። እስቲ ሃሌሉያ። ዝም ብሎ እስቲ ደስ ይበል። በጌታ ደስ ይበል። ይሄ የለም፣ ይሄ የለም፣ ይሄም የለም፣ ይሄም የለም፣ በጎቹም የሉም፣ ከብቱም የለም፣ እርሻውም የለም፣ የለም። እኔ ግን አለ በእግዚአብሔር ደስ ይለኛል አለ። ይሄው higher level faith ነው ይሄ። እኔ ግን ደስ ይለኛል አለ። በጌታ ደስ ይለኛል አለ። This is higher level faith። ይኸውልህ ይሄ ትልቅ እምነት ነው። የጸሎትሽ መልስ ዘገየ፣ ምንም እኔ በጌታ ደስ ይለኛል። This is higher level faith። የለም ግን ደስ ይለኛል። ሰው እኮ እጁ ገብቶ ሌላ ይፈልጋል።
ጌታ እግዚአብሔር ኃይሌ ነው አለ። ከብት አይደለም ኃይሌ፣ እርሻው አይደለም አለ፣ ላሞቹ አይደሉም። የኔ ኃይል የተመሰረተው በጎች ላይ አይደለም፣ በረት ውስጥ ባለው ከብት ብዛት አይደለም፣ አካውንቴ ውስጥ ባለ ገንዘብ አይደለም አለ። እግዚአብሔር ኃይሌ ነው አለ። ወይኔ ጩና እስቲ እግዚአብሔር ኃይሌ ነው በል እስቲ። ድገምና በለው እስቲ። ሃሌሉያ። እስቲ ጩና እግዚአብሔር ኃይሌ ነው በል እስቲ። ሃሌሉያ። አንተን ማን ያናውጣል? አንተን ማን shake ያደርጋል? ማን ነው shake የሚያደርግ? በቃ praise God። እገልሃለሁ ቢል ሰይጣን እኔ already እኮ ሞቻለሁ። አሁን በእኔ የሚኖረው ኢየሱስ ነው ትሏል። አንተን ማን ያስፈራራል? አንዳንድ ሰው እኮ inventory እያስቆጠረው እያስለቀሰው ሰፈር እያስቀረው የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። እስቲ ጮኻ አሜን በል እስቲ። በጌታ ደስ ይለዋል። ባገኝ ባጣ ምናምን አለ፣ በጌታ ደስ ይለዋል። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። Confession ማለት ነው። የእምነት confession ይሄ ነው። እግዚአብሔር ደስ የሚሰኘው በእምነትሽ ነው። እግዚአብሔር የሚደሰተው በእምነትህ ነው፣ በሌላ አይደለም። በዚህ level ከጨከንክ ሌላው ይታዘዝልሃል። ለምን እስከ ሞት ጨክንሃል። ለስም አትጨነቅ፣ ለክብር አትጨነቅ። ክብር ኢየሱስ። ዕብራውያን 10 ከ32 እስከ 39 ስሙት።
ብርሃን ከበራላችሁ በኋላ በመከራ ውስጥ በብርቱ ተጋድሎ ጸንታችሁ የቆማችሁበትን
በመከራ ውስጥ በብርቱ ተጋድሎ ጸንታችሁ የቆማችሁበትን
የቀድሞውን ዘመን አስቡ።
የቀድሞውን ዘመን አስቡ።
አንዳንድ ጊዜ በአደባባይ ለስድብና ለስደት ተጋልጣችሁ ነበር።
አንዳንድ ጊዜ በአደባባይ ለስድብና ለእንግልት ተጋልጣችሁ ነበር።
ሌላ ጊዜ ደግሞ እንደዚህ ያለ መከራ ከደረሰባቸው ሰዎች ጋር አብራችሁ መከራን ተቀብላችኋል።
አብራችሁ መከራ ተቀብላችኋል።
እናንተ ራሳችሁ የተሻለና ለዘወትር የሚኖር ሀብት ያላችሁ መሆናችሁን ስለምታውቁ ለታሰሩት ራርታችሁ ንብረታችሁም ሲዘረፍ በደስታ ተቀበላችሁ።
ንብረታችሁ እንኳን ሲዘረፍ በደስታ ተቀበላችሁ። ፑ አቤት እምነት! ቀጥል።
ስለዚህ ታላቅ ዋጋ ያለውን መታመናችሁን አትጣሉ።
ያዝልኝ። ታላቅ ዋጋ ያለውን መታመናችሁ፣ አሮጌው ትርጉም ድፍረታችሁ፣ እንግሊዝኛው confidence ኣችሁን አትጣሉ። ታላቅ ዋጋ ያለውን እምነታችሁን አትጣሉ። አየህ፣ እምነትን ማስጣል ነው የ devil ስራ። በዚህ ሲለኩስ፣ በዚህ ሲወጋ፣ በዚህ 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 በወሬ፣ በስድብ፣ በምናምን፣ በማዋረድ፣ በምናምን በምናምን ሲመጣ እምነትህን ማስጣል። ያድናል ካልክ ዜማህም ዝማሬም፣ ጸሎትህም አምልኮ፣ ቋንቋህም ስብከትህም፣ ነገር በሙሉ ኢየሱስ ያድናል።
አሜን።
እስከ 39።
እሺ። ስለዚህ ታላቅ ዋጋ ያለውን መታመናችሁን አትጣሉ። የእግዚአብሔርን ፈቃድ ፈጽማችሁ የተስፋ ቃሉን እንድትቀበሉ ጸንታችሁ መቆም ያስፈልጋችኋል።
ጸንታችሁ መቆም። እምነት ማለት ጸንተ መቆም። በስድብ መካከል፣ በግፊት መካከል፣ በብዙ ግፊት፣ በ conspiracy፣ በሴራ መካከል፣ በዚህም በዚህም ባስጨነቀ ነገር መካከል ጸንተ መቆም። በአገልግሎት ትጸናለህ። በነገር ሁሉ በህይወት ትጸናለህ። ስትገባ ትጸናለህ። ባለ quality ጸንተህ ትቆማለህ። አትወላውልም ማለት ነው።
አሜን።
ውይ እስቲ ጩኸ አሜን።
አሜን።
እሺ።
ምክንያቱም ከጥቂት ጊዜ በኋላ የሚመጣው እርሱ ይመጣል፣ አይዘገይም።
ከጥቂት ጊዜ በኋላ፣ አሁን የምታልፍበት የመጨረሻ አይደለም። ከጥቂት ጊዜ በኋላ እርሱ ይመጣል፣ ደግሞ አይዘገይም።
አሜን። አሜን።
ጮኸ አሜን በልስ።
አሜን።
ቀጥል።
ጻድቅ ግን በእምነት ይኖራል፣ ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አትሰኝም።
ጻድቅ በእምነት ይኖራል፣ ወደ ኋላ ቢያፈገፍግ ነፍሴ በሱ ምን አትልም?
ደስ አትሰኝም።
By the way faith ሲገባ spirit of faith በምንም በምንም እጅን እንድሰጥ አደረገ እንድታፈገፍግ። Really spirit of faith ከሰራብህ ይኸው ሞቅታ ምናምን አይደለም አላልኩም። ይሄ ድፍረት፣ ይሄ ዝም ብሎ መፋነን አለ አይደለ? ይሄ ዝም ብሎ faith ይኸውልህ በምንም ታምር እጅ እንድሰጥ አያደርግም። Real faith ሲሰራብህ እጅ አትሰጥም። ይኸውልህ ቢያንገላቱ ቢቀብሩ አንስ ትነሳለህ። አፈር ቢከድኑብህ ቦድሰህ ትወጣለህ።
እኛ ግን አምነው ከሚድኑት ወገን ነን እንጂ ወደኋላ አፈግፍገው ከሚጠፉት አይደለንም።
እኛ አምነው ከሚድኑት ወገን እንጂ ወደኋላ አፈግፍገው ከሚጠፉት ወደኋላ የሚያፈገፍግ በሙሉ እየጠፋ ነው ማለት።
አይደለንም።
ከኔ ጋር ናችሁ? እጃችሁን አንሱ። በጌታ በኢየሱስ ክርስቶስ ስም በአንድም በሌላም ጠላት ያስጣላችሁ ሰባት እጥፍ ተመለሰላችሁ። ጠላት የወሰደ የእግዚአብሔር ቤት ቅናት፣ የአገልግሎት ቅናት፣ የወንጌል ቅናት፣ የእግዚአብሔርን የማስቀደም ነገር የው quality የወሰደባችሁ quality በኢየሱስ ስም ሰባት እጥፍ ተመለሰላችሁ። ሰባት እጥፍ ተመለሰላችሁ። In the name of Jesus. Listen, ከዘፍጥረት እስከ ራእይ እግዚአብሔርን ያስደሰቱ ሰዎች አማኞች ናቸው። እንዳለ እዩዋቸው። ከማነው ከአቤል ጀምሩና ዝም ብሎ ማየት ነው። የተወሰኑትን አሳያችኋል። ዝም ብላችሁ እግዚአብሔርን ያስደሰቱት በ faith ኣቸው በእምነታቸው ተደሰተ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ማቴዎስ 17 17፣ come on። ኢየሱስም መልሶ ይላል፣ የማታምን ጠማማ ትውልድ ሆይ። አንተ የማያምነውን ምን ይለዋል? ጠማማ ትውልድ ይለዋል። እንዴት የማታምን ጠማማ ትውልድ ሆይ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። አጋንንቱን ማስወጣት አቃታቸው። ለምን አቃተን ምናምን ሲሉ የማታምን ጠማማ ትውልድ ሆይ፣ አለማመንን ጠማማነት አድርጎ ጌታ ኢየሱስ የተናገረው፣ የማታምን ጠማማ ትውልድ ሆይ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ እያለ ቀጠለ። Listen፣ ማቴዎስ እና ማርቆስ ላይ ሁለት ሰዎች አሉ። በእምነታቸው ያስደሰቱት፣ ባለማመናቸው ያሳዘኑት። በእምነታችን እናስደስተዋለን፣ ባለማመናችን እናሳዝነዋለን። ምድር ላይ ያለነው ደግሞ በእምነታችን እግዚአብሔርን ለማስደሰት ነው። እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም። እምናምነው ምንድን ነው? አካባቢውን አይደለም፣ ያለንን አይደለም፣ የስሜት ሕዋሳት የሚመሰክርልን አይደለም። እምናምነው የእግዚአብሔርን ቃል፣ እምናምነው ኢየሱስን ነው። ጮኻችሁ አሜን በሉ። ማቴዎስ 8:10፣ come on። ኢየሱስ ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል እንኳን እንዲህ አይነት ትልቅ እምነት አላገኙም። በቃ በዚህ ሰውዬ እምነት ተደሰተ። በመቶ አለቃው እምነት ኢየሱስ ተደሰተ። ማርቆስ 6:6 ስላለማመናቸው ተደነቀ፣ ባለማመናቸው ደግሞ ተደነቀ። አጠገብ ያለውን እግዚአብሔር ባለማመን ሳይሆን በማመን ይደነቅብሃል በሉት። እናንተ እግዚአብሔርን በማመናችሁ ታስደንቃላችሁ፣ ታስደስታላችሁ። ያለማመን መንፈስ የተመታ ይሁን። ክብር ለኢየሱስ ይሁን። ዕብራውያን 11:2፣ come on። ለሽማግሌዎች የተመሰከረላቸው በዚህ ነውና፣ በምን? በእምነታቸው። Listen፣ እስቲ ሽማግሌዎች በሉት። እንግሊዝኛው elders ይላል። ሽማግሌዎች ማለት በእድሜ ትልልቅ ሰዎች ለማለት አይደለም። ከዘፍጥረት እስከ ራእይ ስትመለከቱ ሲጀምር እንደውም ከነማን ነው የሚጀምረው? ከአቤል ነው የሚጀምረው። አቤል እንደውም ወዲያው ነው፣ አልሸመገለም በእድሜው። ሄኖክ እያለ ይቀጥላል። ሽማግሌ የሚለው elders ሲለው matured፣ በእምነታቸው የበሰሉ። እስቲ አሜን በሉት። መጽሐፍ ቅዱስ አንድ ስፍራ ላይ የበሰለ ልቦና ላላቸው። Maturity የእድሜ ጉዳይ አይደለም፣ የጾታ ጉዳይ አይደለም። በጌታ ቤት ብዙ ዓመት የመኖርና ያለመኖር ጉዳይ አይደለም። Maturity ብስለት። እነዚህ አማኞች የተመሰከረላቸው በእምነታቸው፣ እነዚህ ሽማግሌዎች elders፣ የእምነት አባቶች የተመሰከረላቸው በእምነታቸው እንዳለ 11ን፣ ዕብራውያን 11ን ስታጠና የእምነት አባቶች elders ይላል። ለሽማግሌዎች የተመሰከረላቸው በዚህ ነውና፣ በምን? በእምነታቸው ምን አገኙ? They obtained testimony. By faith they obtained testimony. ይሄ የተመዘገበላቸው testimony በእምነት የመጣ። የእነሱ testimony እንደምታየው እንግዲህ የመኪና የቤት የምናምን አይደለም፣ የሀገር ጉዳይ ነው፣ የመንግስት ጉዳይ ነው። እስቲ አሜን በሉ። በጣም ትልልቅ ነው። ዛሬ የሆነ ሰው higher level እምነት ውስጥ ገባ፣ ወደ higher level እምነት ገባ። እስቲ አሜን በሉ። መጠርመስ፣ መቦደስ፣ ላምባኖ ማድረግ it's normal። ጸንተ እነዛ ሶስቱ እሳት ውስጥ ሊጣሉ ሲሉ ለዚህ ላስቀመጥከው ጥጃ፣ የጥጃ ምስል አንሰግድ፣ እግዚአብሔር ደግሞ ካንተ እሳት ያድነናል። ባያድነንስ? አይ አየህ፣ እምነት ማለት ይሄ ነው። ባያድነንም አንሰግድም። በኢየሱስ ስም ተጋባብህ። ግድ የለም ተጋባብህ። ስለሚያድን ብቻ አይደለም፣ ባያድንም ለጣዖት አንሰግድም። ኢየሱስ ጌታ ነው። ክብር ሁሉ ለኢየሱስ ይሁን። እነዚህ አባቶች በብዙ የእምነት ተጋድሎ፣ በብዙ መከራ ውስጥ፣ በብዙ መሸንቆር ውስጥ፣ በብዙ ድብድብ ውስጥ፣ ጥላቻ ውስጥ፣ ስድብ ውስጥ እየጠረመሱ ትውልድን ያሻገሩ፣ ለትውልድ ያሻገሩ ናቸው። በጌታ በኢየሱስ ስም እንትን ጠረመስኩ እያልክ አትኖርም።
ለትውልድ የሚሻገር እምነት እናንተ ላይ አለ። ለትውልድ የምታስተላልፉት እምነት እናንተ ላይ አለ። በእናንተ generation መካከል ሃሌሉያ የእግዚአብሔር ስም የሚጠራበት እምነት በእናንተ ውስጥ ይገኛል። Somebody ጮኸ አንድ አሜን ይበልስ። Listen, አንድ some of ከመጀመሪያው ዕብራውያን 11 ላይ ከመጀመሪያው ልጀምርና ከአቤል ልጀምርላችሁ። ዘፍጥረት 4። ደግሞ ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበረ፣ ቃየልም ምድርን የሚያርስ ነበረ። ያኛው ገበሬ ነው፣ ይሄ በግ ጠባቂ ነው። በደንብ ስሙ። ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። ቃየል ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤል ደግሞ ከበጎች በኩራትና ከስቡ አቀረበ። ከበጎቹ በኩራትና ከስቡ አቀረበ። በደንብ ስሙ፣ ማንም እንዳያመልጠው። አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። እስቲ እግዚአብሔር በሉ እስቲ። ወደ አቤልና ወደ መስዋዕቱ ተመለከተ። ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። Listen፣ ሁለቱም እኮ መስዋዕት አቅርበዋል። ያ ከፍራፍሬ አቅርበዋል፣ ይሄ ደግሞ ከሰባው አቅርቧል። ሰው ያለውን አይደል የሚያቀርበው አይደል እንዴ? እግዚአብሔር ደግሞ የሰው ፊት አይቶ አያዳላም። ታዲያ ሁለቱም መስዋዕት አቅርበዋል። ለምን ወደ አቤልና ወደ መስዋዕቱ ተመለከተ? ለምን ወደ ቃየልና ወደ መስዋዕቱ አልተመለከተም? የሰው ፊት አይቶ የማያዳላ ከሆነ there is one hidden truth። በደንብ ስሙ። ያ ከፍራፍሬውና ከእርሻው ለእግዚአብሔር አቀረበ፣ እግዚአብሔር አልተመለከተውም። አቤል ደግሞ ከበኩራቱ፣ በኩራት፣ እስቲ በኩራት በሉ። አቤልም ደግሞ ከበጎቹ በኩራትና ከሰቡ አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። እግዚአብሔር ወደ ማን? ወደ አቤልና ወደ መስዋዕቱ፣ ወደ ቃየልና ወደ መስዋዕቱ አልተመለከተም። ሁለቱ መስዋዕትን ያቀረቡ። እግዚአብሔር የሰው ፊት አይቶ አያዳላም። ስለዚህ ምን ተፈጠረ? ምን ተፈጠረ? ዕብራውያን ላይ ይተነትንልናል። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። Difference ኡ እሱ ነው። አቤል ከቃየል ይልቅ የሚበልጥን መስዋዕት፣ መስዋዕት ማቅረብ አይደለም፣ የሚበልጥ ለእግዚአብሔር በምን አቀረበ? መስዋዕት ማቅረቡ አይደለም፣ በእምነት። ለዚህ ነው የሚሰጥ በደስታ፣ በልግስና፣ በጭንቀት አይደለም። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ። በኢየሱስ እግዚአብሔር ወደ እናንተና ወደ መስዋዕታችሁ ይመልከት። ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ ይላል። በእግዚአብሔር ቤት ፊትህ እንዳይጠቁር መስዋዕትህን በእምነት አቅርብ። ምንም ነገር የዝማሬ መስዋዕት፣ የአገልግሎት መስዋዕት፣ የስብከት መስዋዕት፣ የምትሰዋውን መስዋዕት በሙሉ ዝማሬ መስዋዕት በእምነት በቃ ይሰማል፣ ይቀበላል፣ ያውዳል፣ ያውዳል። ስትሰጥ ከታክሲ ተረፈህን አረንጓዴዋን አስቀርተህ ቢጫዋን ምናምን እያልክ አይደለም። መስዋዕት ነው ይዘህ የምትመጣው። መባ ስትመጣ እንደ አንተ መስዋዕት እኮ ነው ይዘህ የምትመጣው። አስራትን ይዘህ ስትመጣ መስዋዕት እኮ ነው ይዘህ የምትመጣው። ሁለቱም መስዋዕት አቅርበዋል። ይሄኛው ግን አቤል ከቃየል ይልቅ የሚበልጥ መስዋዕት ለእግዚአብሔር በእምነት አቀረበ። በዚህ እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ሞቶ እንኳን መስዋዕቱ እስከ ዛሬ ይናገራል። ለምን? በእምነት ነው ያቀረበው። መስዋዕት በእምነት መስዋዕትን አቀረበ። በእምነት ለእግዚአብሔር። እስቲ በእምነት በሉ። ማርቆስ ወንጌል 12:42። አንዲትም ድሃ መበለት መጥታ 1 ሳንቲም የሚያህል ሁለት ናስ ጣለች። ይሰማችኋል? ደቀ መዛሙርቱን ጠራና ኢየሱስ እውነት እላችኋለሁ በመዝገብ ውስጥ ከሚጥሉት ሁለት ሁሉ ይልቅ ይህች ድሃ መበለት አብልጣ ጣለች። ለምን? ሁሉ ከትርፋቸው ጥለዋልና፣ ይህች ግን ከጉድለቷ የነበራትን ሁሉ ትዳሯን ሁሉ ጣለች አለ። አየህ፣ የእምነት መስዋዕት ማለት ከትርፍ የምታደርጓል። ኑሮዋን ትዳሯን ጣለች። መስዋዕት፣ real መስዋዕት በእምነት። አሁን በእምነት ካልሆነ እንዴት ትሰጣለህ? ትዳሯን ኑሯን፣ ትዳሯንና ኑሯን እኮ በእምነት ሰዋቸው። እዛ ውስጥ ከጣሉት ከትርፋቸው ከሰጡ ሰዎች ይልቃል እቺ 10 ዲናር የሰጠችው ኑሯን ሰጠቻል፣ ትዳሯን ሰጠቻል፣ ምንም ሳታስቀር። በእምነት ካልሆነ በቀር ምንም ትርፍ ሳይኖር እንዴ ምንም እንዴት ሆኖ ሊሆን ይችላል? ወይ በጌታ በኢየሱስ ስም እጥፍ መንፈስ አገኛችሁ።
መስዋዕት ማለት ይሄ ነው። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየል አልተመለከተም። አንተ እግዚአብሔር ከልባችን ይልቅ ትልቅ ነው። በእውነት ነው የምላችሁ። በጣም የምትገርሙ ሰዎች አላችሁ። Life ኣችሁን የምትሰዉ፣ ሁለንተናችሁን የምትሰዉ፣ እግዚአብሔር ያብዛላችሁ። ላለው ይጨመርለታል፣ ይጨመርላችሁ። ምንም calculate ሳታደርግ፣ ለእንትኑ ላስቀር ለእንትን ሳትል በቃ እንዲህ መኖር ትገላገላል። እግዚአብሔር ይገላግለን። ትዳሯን ሁሉ ጣለች አለችው። በእምነት ሰዋች። By the way ገንዘብ ከመሰዋት በፊት ራስን ነው የምትሰዋው። ለሰዋ ብለህ ከመዘመር በፊት ራስን ትሰዋዋለህ። ከዛ በኋላ ዝማሬ የምትሰዋለህ። ሌላው ቀላል ነው የሚሆነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ። ወደ አቤል የተመለከተበት ምስጢር ይሄ ነው። በእምነት ለእግዚአብሔር ሰዋ። እግዚአብሔርን አቤል ያስደሰተው በእምነቱ ነው። ሄኖክ፣ ሁለተኛው ሰውዬ ሄኖክ። እስቲ ሄኖክ በሉ እስቲ። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። ሄኖክን ሞት ወሰደው አይደለም፣ እግዚአብሔር ነው የወሰደው። በእምነት አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔር ወስዶታልና አልተገኘም። እግዚአብሔርን አምነህ አካሄድን ከእግዚአብሔር ጋር ስታደርግ ከትውልዱ መካከል አትገኝም። ከአብሮ አደጎች መካከል አትገኝም። እግዚአብሔር pick ያደርጋል። Pick። እስቲ አሜን በሉ። ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። ዕብራውያን 11:7 ሄኖክ ሞትን እንዳያይ በእምነት ተወሰደ። በምን? ሞትን እንዳያይ በእምነት ተወሰደ። እግዚአብሔር ስለወሰደው አልተገኘም። ሞት አልወሰደውም፣ እግዚአብሔር ነው የወሰደው። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታል። በምን? በእምነት። እግዚአብሔርን ደስ እንዳሰኘ ተመስክሮለታል። የተወሰደው በእምነት። በምን አስደሰተ? በእምነት። በእምነት። እግዚአብሔርን በእምነት የምታስደስቱ ያድርጋችሁ። እግዚአብሔርን በዘመናችሁ በእምነታችሁ የምታስደስቱ ያድርጋችሁ። This is higher level። እግዚአብሔርን በእምነታችሁ የምታስደስቱ ያድርጋችሁ። ያለ እምነት አለ ደስ ማሰኘት አይቻልም። እንደውም ከሄኖክ ተነስቶ ነው ይህ ቃል የተጻፈው። በእምነት ሄኖክ እግዚአብሔርን ደስ ያሰኘው በእምነት። ይኸውልህ ስታምን ገገማ፣ ድሮ ይሄን ቃል በጣም እጠቀመው ነበር፣ አሁንም ደጋግሜ እጠቀመዋለሁ። ስታምን ገገማ አማኝ ነው የምትሆነው። ግግም፣ እስቲ ግግም በል እስቲ። አማራጭ አትፈልግም። እዛ ይሄ ዘዴ ቴክኒክ ምናምን ውስጥ አትገባም። ትገግማለህ፣ ቃሉን ታምናለህ፣ ያድናል ትላለህ፣ ይታደጋል ትላለህ፣ አለ እግዚአብሔር አለ ትላለህ። እንትኑ ላይኖር ይችላል፣ እንትኑ ላይኖር ይችላል፣ እግዚአብሔር አለ፣ እኔ በሱ እደሰታለሁ። ክብር ለኢየሱስ ይሁን። እግሮቼን እንደ ዋላ እግሮች ይፈታቸዋል፣ በከፍታ ላይ ያራምደኛል። እሱ የመድኃኒት በሱ ሐሴት አደርጋለሁ። ሶስተኛው ኖህ፣ ኖህ በሉ እስቲ። በተርታው ነው እዛው ጎ ሄድላችሁ። ኖህን እግዚአብሔር ምን አለው? አንተና ቤተሰብህንና ያንተ የሆነውን በሙሉ ታድን ዘንድ መርከብ ስራ አለው። Just መርከብ ስራ። የሚደንቃችሁ ነገር ከዛ በፊት ኖህ ዝናብ አይቶ አያውቅም። በደንብ ስሙ። ደረቅ ነው። ዝናብ የሚባል የለም። እንኳን ዝናብ አይደለም እግዚአብሔርንም አይቶ አያውቅም። ኖህ ሰማ፣ አመነ። እግዚአብሔርንም ሰምቶ ነው ያመነው። ስለ ዝናቡም ሰምቶ ነው ያመነው። መርከብ ምን በል ስራ። Listen፣ መርከብ እየሰራ እያለ ስሙኝ፣ በእምነት መርከብ እየሰራ እያለ አላጋጮችን አስባቸው፣ ሰፈር ውስጥ ያሉ አላጋጮችን። ምን እየሰራ ነው? መርከብ። መርከብ ምንድን ነው? መርከብ ማለት እንዲህ እንዲህ ነው። ምን ያደርጋል? የጥያቄ ጋጋታ። ይሄ ሰውዬ ወይ ተነክቷል፣ ወይ አብዷል፣ ወይ ቂል ነው እስካላሉ እያመንክ አይደለም። የተለያየ ስም ያወጡልሃል ስታምን። ምንም ችግር የለም። ድሮ 30 ሆኖ መጀመሪያ እያስተማርኳቸው ያለው ችግር የለም ታገሰኝ በሉ ትላቸው ነበር። ትንሽ ይታገስ። ከኔ ጋር ናችሁ? እንደዛ እየቀጠቀጠ ሰራ። ያው ያፌዘ በሙሉ በውሃ ተጠርጎ ተወሰደ። ኖህና family፣ ድመቱና አንበሳው አራራት ተራራ ላይ ተገኙ። ጮኸ አሜን በርስ። ኖህ እግዚአብሔርን ያስደሰተው በምንድን ነው? በእምነት፣ ምንም ሳያይ። ኖህ ገና ስለማይታየው ነገር ተረድቶ፣ ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብ በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። እስቲ አሜን በሉ እስቲ። በእምነቱ ዓለምን ኮነነ። በእምነቱ እግዚአብሔርን በምን አስደሰተ? በእምነቱ። Come on ንካው ወደ ሙሴ። ሙሴ፣ ሙሴ፣ ሙሴ። እስቲ ሙሴ በሉ እስቲ። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። በእምነት 3 ወር ወላጆቹ ሸሸጉት። አንተ ማመን እስክትችል ወላጅ ይጸልይልሃል፣ ወላጅ ያምንልሃል፣ ይሸሽግሃል።
በእምነት ሸሸጉት ይላል። ሙሴ ካደገ በኋላ የፈርዖን ልጅ እንዳይባል በእምነት እምቢ አለ። ወላጆቹ በእምነት ሸሸጉት፣ ሲያድግ ደግሞ እሱ በእምነት እምቢ አለ። ይኸውልህ እምነት መቀበያ ብቻ አይደለም፣ እምቢ መበያ ነው። አጠገብ ያለውን ንገረው ጨብጠውና፣ መቀበያ ብቻ አይደለም፣ እምቢ መበያ ነው። አንድ ሰው በከባድ ድምፅ እስቲ እምቢ በል እስቲ፣ እስቲ እምቢ በል እስቲ፣ come on፣ እስቲ እምቢ በል እስቲ። ይኸውልህ እምቢ ያለው እኮ ከረሜላ አይደለም። የፈርዖን የልጅ ልጅ እንዳይባል ቤተ መንግስትን palace ን እምቢ። ጩና እስቲ እምቢ በል እስቲ። አይገርምም? ሰው palace ለመግባት ተፍ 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 ይላል፣ ይጾማል፣ ይጸልያል። ያኛው ደግሞ ለመውጣት፣ አንዳንዱ ለመግባት ያምናል፣ አንዳንዱ ለመውጣት ያምናል። በጌታ በኢየሱስ ክርስቶስ ስም የሙሴ እምነት አንተ ውስጥ ገባበ። እምቢ አለ። ከግብፅ ብዙ ገንዘብ ይልቅ፣ አይገርማችሁ? እግዚአብሔር ከሌለበት ብዙ ገንዘብ፣ ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስበዋልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና። አንዴ ጩሁና እምቢ በል እስኪ። ተምታቶ የሚመጣ፣ በመምታታት የሚመጣ ገንዘብ በጌታ በኢየሱስ ስም ጩሁና እምቢ በል እስኪ። እምቢ አለ። ብዙ ገንዘብ ከእግዚአብሔር ሕዝብ ጋር መከራ መቀበል፣ አንተ higher level faith ነው። ገንዘብ ለመቀበል አመነ አይደለም፣ ላለመቀበል አመነ። ለ palace አመነ አይደለም፣ ከ palace ለመውጣት አመነ። የሆነ ሰው በኢየሱስ ስም ጨካኝ ሆነ። የንጉሥ ቁጣ ሳይፈራ የግብፅን ሀገር የተወ በእምነት ነበር። የግብፅን ቁጣ ያልፈራው በእምነት ነው። የግብፅን ሀገር ለቆ የወጣው በእምነት ነው። በእምነት በሉ እስቲ። የማይታየውን እንደሚያየው አድርጎ ጸንቷልና ሙሴ እምቢ አለ። Higher level faith መጠርመሻና መቀበያ ብቻ አይደለም፣ እምቢ መባያ ነው። ቀኝ እጃችሁን አንዴ አንሱና እምቢ በሉ እስቲ። ግድ የለም ድገመው እስቲ። ግድ የለም እምቢ በል እስቲ። ይስራ፣ አንዴ እምቢ በል እስቲ። አንዴ የሆነ ነገር እየተመለከትክ እምቢ በል እስቲ። ግድ የለሽም፣ አንዴ እምቢ በይ እስቲ። በኢየሱስ ስም ጸናላችሁ፣ ጸናላችሁ። ፊልጵስዩስ 3 ከ8 እስከ 9 ይኸው፣ አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ነገር ሁሉን ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ። ስለ ክርስቶስ ጉዳት እንደሆነ እቆጥራለሁ፣ ሁሉን ተጎዳሁ። ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ፣ ማለት በእምነት ከእግዚአብሔር ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆን በእርሱ አገኝ ዘንድ ሁሉን እንደ ጉድፍ፣ እንደ rubbish ይለዋል እንግሊዝኛው፣ እንደ ቆሻሻ እቆጥረዋለሁ። ሁሉ ስለ ክርስቶስ። እስቲ አሜን በሉስ። ጭካኔ ማለት ይሄ ነው። Faith መጠርመሻ አይደለም ብቻ አይደለም እምልህ፣ እግዚአብሔር ማስደሰቻ። እምቢ ስትል እግዚአብሔር ደስ ይለዋል። በምን? በእምነት። ሉቃስ 18 ከ21 ጀምሮ፣ እርሱም ይህን ሁሉ ከሕፃንነቴ ጀምሮ ጠብቄአለሁ፣ ከሕፃንነቴ ጀምሮ ጠብቄአለሁ አለ። ስሙ እቺ፣ ከሕፃንነቴ ጀምሮ ሕጉን በሙሉ ጠብቄአለሁ አለ ሰውየው። ኢየሱስም ይህን ሰምቶ አንዲት ገና ቀርታለች፣ ያለህን ሁሉ ሽጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መጥተህም ተከተለኝ አለው። እርሱ ግን ይህን ሰምቶ እጅግ ባለጠጋ ነበርና ብዙ አዘነ። ሕግን ከልጅነቴ ከሕፃንነቴ ጀምሮ ጠብቄአለሁ፣ አንድ ትቀራለች፣ ያለህን ሁሉ ሽጠህ ተከተለኝ። ኢየሱስ ጌታ ነው። ያለህን ሁሉ ሽጠህ ተከተለኝ አለ። እርሱ ግን ይህን ሰምቶ ሽጠህ ተከተለኝ የሚለው እጅግ ባለጠጋ ነበርና ብዙ አዘነ። ኢየሱስ ብዙ እንዳዘነ አይቶ ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል? ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ሊገባ ይቀላል አለ። የሰሙትም እንግዲህ ማን ሊድን ታዲያ ይችላል አሉ። እርሱ ግን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አለ። ማለት ሁሉም ሰው ይከብደዋል ማለት ነው። አጠገብ ያለው በእምነት ይቻላል በለው። ይኸውልህ አሁን ብሉይ ኪዳን ላይ የለም፣ እንትን ላይ የለም፣ ኦሪት ነው ምናምን ብለህ አታሳብ። ይሰማችኋል ወገኖች? ወደ አቤልና ወደ መስዋዕቱ ተመለከተ። ክብር ሁሉ ለኢየሱስ ይሁን። Higher level faith, sacrificial life። ትሰዋለህ። ራስህ ገንዘብ አይደለም፣ አንተ ትሰዋለህ።
ታላቅ እልልታ፣ ጭብጨባ፣ ምስጋና ለጌታ ኢየሱስ።
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ፣ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ፣ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን። የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ፣ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘውትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘውትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ፣ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የማውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከኛ